ሰላም ቤተሰብ፣ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ እኔ ጋር ሁሉ ሰላም ነው። በመላው ዓለም ላይ የምትገኙ እህት ወንድሞቼ፣ ትውልደ ኢትዮጵያውያን እንዲሁም ኤርትራውያን ባላችሁበት ሰላማችሁ ብዝት ይበልልኝ። የዛሬው እንግዲህ የመነጽሬ ነገር እንግዲህ እች ጎራዴት እየመጣች ምንድነው በዚህ መነጽር የምትጎራደርብኝ እንዳትሉኝ፣ ያው ፀሐይ ነው፣ ውጪ ፀሐይ ነው። እንግዲህ ፀሐዩ በጣም እኛ ስደት ላይ ዱባይ በጣም ሙቀት ነው፣ ፀሐይ ነው እና አናቴ እንኳን ቢያፈርሰው አይኔ እንዳያፈርሰው የተከላከልኩለት ነው። Guys ተረዱኛ please። ምንድን ነው በቃ እንዴ ምንድን ነው? እና ተረዱኝ እና ተመልካቾቼ በጣም እወዳቸዋለሁ፣ አከብራቸዋለሁ። ዛሬም በሹሩባዬ ነው የመጣሁት። እንግዲህ አዳብና ደርሰዋል። አንዱ ሎሚ ይወረውራል ምናምን ነገር አይጠፋም፣ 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 አይጠፋም። እና ተመልካቾቼ ዛሬ አስተያየት ልሰጥ ነው የመጣሁት። የምር serious የሆነ ጉዳይ ላወራ ነው የመጣሁት። ቁም ነገር ሳወራ መነጽሬ ላውልቀውና በ serious ላውራ። ተመልካቾቼ ዛሬ ልናገር የመጣሁት ስለምን ስለ እናት፣ በተለይ ጨቤ፣ እማማ ጨቤ ሚዲያ ላይ በምታደርገው ድራማ በጣም ተሰምቶኛል። ሰሞኑ በተከታታይ እየተደረገ ያለው ነገር በጣም አዝኛለሁ። በነገራችን ላይ እኔ ምንም ነገር ቢሆን እኔ የእናት ክፉ አልመኝም። የእናት ክፉ ማየት አልፈልግም። እናትም በዚህ ደረጃ በገንዘብ ስትሸጥ ማየት አልፈልግም። የምር በጣም ያመኛል። እናት ማለት እስትንፋሳችሁ እንደሆነች ቁጠሩ። የምሬ ነው የምላችሁ። አለ እናት ምንም ነገር ባዶ ናት። ገባችሁ? እና ምን እላችሁ ፈልጌ ነው፣ ጨቤ ስልክ ጓደኞቿ ውሃ ውስጥ ከተቱብኝ ብላ ያዙኝ ልቀቁኝ አለች። ድራማ ነው በነገራችን ላይ ድራማ ነው። ድራማ ሶስታቸውም ድራማ እየሰሩብን ነው። ቢሆንም ግን እዚህ ድራማ ውስጥ እናትሽ ባታስገቢያትስ? ጨቤ ለእናት ክብር ቢኖረንስ? እናትስ በዚህ ደረጃ ማሳቀቁ፣ እናትስ በዚህ ደረጃ ማስደንገጡ ምን ይሉታል? ሰዎች ግን ገንዘብ ጭንቅላታችን ደፈነው እንዴ? ገንዘብ አይናችን አወረው ማለት ነው። በቃ ዩቲዩብ ላይ የምትሰሩ ኢትዮጵያ ያላችሁ ዩቲዩበሮች ከድራማ ውጪ ቁም ነገር መስራት አቃታችሁ ማለት ነው። እስኪ እናንተ እንደዚህ አይነት fake ነገር ሰርታችሁ አንደኛ ለእናታችሁ ያልጠቀማችሁ፣ ለእናታችሁ ክብር የሌላችሁ፣ ለቤተሰቦቻችሁ ቦታ respect የሌላችሁ ሰዎች ገንዘብ ምን ያደርግላችኋል? ገንዘብ እኮ ሸቀጥ ነው የሚገዛላችሁ። ህሊና እኮ አይገዛም ገንዘብ። ገባችሁ? ለምንድን ነው ግን ማናስበው? ለምንድን ነው ማናስተውለው? ለምንድን ነው ሁሉ ነገራችን በገንዘብ የተሰራ የሚሆነው? ተው እንጂ አይናችሁ ጭፍን አይናችሁ ማየት እየቻላችሁ አይናችሁ ጨፍናችሁ በጨለማ ካልሄድንም ብላችሁ የምትመኙ ሰዎች ተው እንጂ። የምር እኔ በጣም ነው ያዘንኩት በጨቤ በጣም። እስኪ የጩጬ ልጅ አይታችሁታል? Profile ያደረግኩት የኤፍሬም ጓደኛ ማለት ነው። በዛ በልጅነቱ በዚህ ልጅነት ትናንትና interview ላይ አይቼ የምር በጣም ነው ያለቀስኩት። በጣም እኔ ስለ እናት ሲነካ አልወድም። በቃ እናቴ በጣም ነው የምወዳት በጣም። ለምን ብዙ ነገር በቃ ብዙ ነገር ብዙ ነገር አይቼበታለሁ። ገባችኋል? ለእናቱ ሲል ምን ያህል መስዋዕት እንደከፈለ፣ ለእናቱ ሲል በዚህ እድሜው ማስኪታ ቸርችሮ ምን ብሎ ምን ብሎ ብዙ ነገር ረሃቡንም ችግሩንም ተቋቁሞ እንደዚህ አይነት አስተሳሰብ አስቡ። በዚህ ልጅነቱ በዚህ ጨቅላ እድሜው ይሄን ያክል አስተሳሰብ ያለው ልጅ ነገ ሲያድግ ደግሞ አስቡት ምን ያህል ጎበዝና ጠንካራ ትልቅ ደረጃ ላይ እንደሚደርስ አልጠራጠርም። በነገራችን ላይ በልጅነት እድሜያችሁ የተፈተናችሁ ሰዎች ስታድጉ ራዕይ፣ ትልቅ ራዕይ ነው የሚኖራቸው። በጣም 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 ከምነግራችሁ በላይ መፈተን ጥሩ ነው፣ ግን ደግሞ ለእናቱ ያለው ክብር በዚህ እድሜው እቺ ትልቅ ሴትዮ ለእናት ክብር የሌላት ይሄ ትንሽ ልጅ ለእናቱ ምን ያህል ክብር እንዳሳየ ትላንትና አይቼበታለሁ። በጣም ነው አንጀቴ የበላኝ። በነገራችን ላይ ካላያችሁት ገብታችሁ እዩት። ኤፍሬም share አድርጎታል። እና ምን ላችሁ ፈልጌ ነው፣ ለገንዘብ ብላችሁ እናቶቻችሁ ሚዲያ ላይ ባታሳጡ፣ ለገንዘብ ብላችሁ እናቶቻችሁ ባታስደነግጡ፣ ለእናቶቻችሁ ክብር ቢኖራችሁ። ድራማ ነው አይኖ አውቃለሁኝ፣ ግን ድራማ መሆኑን ደግሞ ለእናትሽ ነግረሻት ከሆነ ለእናትሽ ምን አይነት ትምህርት ነው የምታስተምሪያት? ልጅ ለእናቷ ምጥ አስተማረች እንደሚባለው ነገር እናትሽን ለአንቺ መጥፎ ነገር ያላስለመደችሽ፣ ውሸት ያላስለመደችሽ፣ ድራማ ሳታስለምድ ያሳደገችሽ እናትሽ አንቺ ዛሬ ላይ አድገሽ ለእናትሽ ውሸት እና ድራማ ነው የምታስለምጃት። እናቶቻችሁ ክብር ሊኖራችሁ ይገባል። የምሬ ነው የምላችሁ። ለዚህ ደቂቃ ለዚህ ሰከንድ ወደዚህ።
ምድር እንድትቀላቀሉ ይሄ ሁሉ ነገር እንድታይ ያደረገቻችሁ እናታችሁ ናት፣ ከፈጣሪ ጋር ማለት ነው እንጂ ከየትም ከጆንያ ወይም ደግሞ ከኩንታል ውስጥ አይደለም አምልጠሽ የወጣሽው እንዳይጥ ማለት ነው። ለእናታችሁ ክብር ነው። እናታችሁ ከደረሳችሁ በኋላ ለእናታችሁ ክብር ስጡ። እናታችሁ ተንከባከቡ። እናታችሁ አስደስቱ። የእናት ምርቃት ተቀበሉ። የአባት ምርቃት ተቀበሉ። እናትና አባቶቻችሁ አታሰቃዩ። ገንዘብ ጠፊ ነው ቤተሰብ። ገንዘብ የእናትና የአባት ምርቃት ከሌለው ቡን ይበልብሽ ከተባልሽ ቡን ነው የሚልብሽ። ልጄ በረካ ይሁንልሽ፣ ያላሰብሽው ሲሳይ ይስጥሽ፣ ያሹ ይበርክት፣ የተመኘሽው ሁሉ አግኚ፣ አትጪ ሰጪ ያድርግሽ ብለው ሲመርቋችሁ ግን በቃ ደስታውንም ሳታስቡትንም በቃ መንገዱ በቃ እንደዛ ያላል ምንም እንቅፋት የሌለበት ክፍት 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 እያላችሁ ነው የሚሄዱት። ስታገኙ እናቶቻችሁ የምትሳደቡ፣ እናቶቻችሁ የምታንቋሽሹ፣ እናቶቻችሁ የምትረግሙ፣ እናቶቻችሁ የምታመነጫጭቁ፣ እናቶቻችሁ አጣው ልጄ ስጪኝ እያለቻችሁ አጣው ልጄ እርጅኝ እያለች ፊት እየነሳችሁ ስልክ እየዘጋችሁባችሁ ስደትም ላይ ያላችሁ ልጆች ትኖራላችሁ። አትኖሩም አይደለም። ማንኛውም ነገር እናትና አባት ያልባረከው ነገር በረከትም በረካም የለውም። ይሄ እመኑት። ስትይዙት ቡን ነው የሚልባችሁ። ያስኩ ስትሉ ቡን ተው። ምንም ነገር እስኪ 10 አመት፣ 15 አመት፣ 20 አመት የሰራችሁ ልጆች ከምንም ነገር አንድ ጠብ ያላላችሁ ልጆች የላችሁ። ያ ለምን ይመስላችኋል? እስኪ እናትና አባቶቻችሁ ተመርቃችሁ ይሄ ነገር የሆነባችሁ ልጆች አላችሁ የላችሁ? እናት አባት ያልመረቃችሁ የተረገማችሁ ናችሁ። እንደዛ ህይወት የሚገጥማችሁ ደስታ ሁልጊዜ ደስተኛ የማትሆኑበት፣ ሁልጊዜ ስታገኙ በቃ አመድ የሚሆንባችሁ ልጆች ምርቃት ስለሌላችሁ። ከምንም በላይ እናትና አባት አስደስቱ። እህት ወንድም ገለመኔ የራሱ ጉዳይ፣ እጅ እግር አላቸው፣ ሰርተው መኖር ይችላሉ። እህትና ወንድሞች እኮ አገር ቤት ላይ አንቺ ሰው ሀገር ላይ ለእነሱ ትረጃለሽ፣ እነሱ ግን thank you እንኳን አይሉሽም። የራሳቸው ህይወት ትዳራቸው መስርተው ኑሯቸው አጣጥመው life ኣቸው እየኖሩ ነው። አንቺ ግን እዚህ ጋር ወይ የራስሽ ህይወት አልመሰረትሽ፣ ወይ ከቤተሰቦችሽ ደስታ አላገኘሽ፣ ወይ ገንዘብሽን በረከ አልያሽ፣ ወይ ህይወትሽ ላይ ደስተኛ ያልሆንሽ፣ ወይ ከስሜትሽ አልሆንሽ። ለነሱ ለነሱ እያልሽ አንቺ ግን መና ከንቱ ቀርተሻል። የራሳቸው ጉዳይ። እናት አባቶችን አስደስች። እናት አባቶች ይመርቁሽ። ከሞተች በኋላ እናትሽ፣ ከሞተ በኋላ አባትሽ ወዮ ወዮ ምንም ሳላደርግለት ወዮ ወዮ እንደዚህ ሆንኩኝ የለም። እናት አትገኝም፣ እናት አትገኝም። በጠፍጣፋ ድንጋይ ከተዘጋ በሩ እናት አትገኝም እንደ ወፍ ቢበሩ ይላል። ስለዚህ በህይወት እስካሉ ድረስ አስደስቱ፣ በህይወት እስካሉ ድረስ ተመረቁ። በሰው ፊት አታስገርፏቸው፣ ሰው አታሳጣቸው፣ ለገንዘብ ብላችሁ አታሳጧቸው። ነፃነት ስጧቸው፣ አስደስቷቸው፣ ምርቃት አግኙ። የእናት ምርቃት አይጣችሁ፣ የአባት ምርቃት አይጣችሁ። የምር በሄዳችሁበት መንገድ ሁሉ ነው መልካም ነገር የሚገጥማችሁ። እኛ ልጅነት ምናልባት ልጅነት ሊያታልላችሁ ይችላል። ገባችሁ? ግን አያታላችሁ ልጅነት። በረካትም በረከትም በረካም ለማግኘት የእናትና የአባት ምርቃት አሁንም አልረፈደም፣ ጊዜው ገና ነው። አሁንም የእነሱ ምርቃት ማግኘት ትችላላችሁ። ይሄ ገለመኔ አፈቀርኩሽ፣ ወደድኩሽ፣ እኔ አገባሻለሁ፣ አገባሁሽ ብሎ ትላንትና መጥቶ ነገ ስትጎጂ ጥሎሽ ለሚሄደው ወንድ ልጅ ግብር ይመስል የመሬት ግብር ወይ የታክስ የመኪና ታክስ ግብር የምትከፍይ ይመስል ለሱ በየወሩ የምትቀፈቅፊለት ገንዘብ ለእናት አባትሽ እስኪ አንድ ቀን አስደስቻቸው። የምር ህይወትሽ ሙሉ ነው የሚሆነው። ሙሉ የተቸገረን እርጂ፣ አብዪ፣ አጠጪ፣ ሰደቃ አድርጊ። የምሬ ነው የምላችሁ። እስኪ ላኩ 5,000 10,000 ብር ልካችሁ እስኪ ሰደቃ አድርጉልኝ፣ እስኪ የተራቡትን አብሉልኝ በሏቸው። የምር በጣም ነው ደስተኛ የምትሆኑ። የምሬ ነው የምላችሁ። እኔ በህይወት ያገኘሁት ታሪክ ነው የምነግራችሁ። እኔ ስደት ላይ ሆኜ ከሞት አፋፍ ነው የተረፍኩት። ከሞት አፋፍ ማለት ነው። ታምሜ ህመም ነው ይሄ እንግዲህ ህመም ነው። ግን እንዴት እንደዳንኩ ደግሞ በሚቀጥለው ቪዲዮ ልክላችሁ እሰራላችኋለሁ። የኩላሊት ታምሜ በቃ ልንገራችሁ ባጭሩ ኩላሊቴ ታምሜ ነበረ ኮንትራት ቤት እያለሁ ሁለቱም ኩላሊቴ የኩላሊት ጠጠር ተብዬ ሰውነቴ ከምላሴ ውጪ ሰውነቴ አይንቀሳቀስም። ተኝቼ ምላሴ ብቻ ነው የሚያወራው። ነፍሷን ይማረውና እህቴ ደውዬ ለእሷ ነገርኳት። ታላቃችንም ስለሆነች እናቴ ሳሰማ ለእሷ ነገርኳት። እህቴ ሰደቃ አድርጊ አለች። ጓደኛ ጠየቅኳት። እንትን ምንድን ነው እሷ ደግሞ ስለተሳይ አለች። ከዛ እህቴ ለመስጊድ የሆነ የሆነ ነገር አድርጊ ስትለኝ ለመስጊድ የሆነ ነገር እሺ አልኳትና ስልኩ ዘጋሁት። ለመስጊድ የሆነ ነገር ሌላ ሰው ያደርጋል። በቃ እኔ ምስኪን ላብላ፣ ፈጣሪ ሆይ እንደው በሰላም ለሀገሬ አብቃኝ፣ ከኔ ከዳንኩኝ ምስኪን አብላለሁ አልኩኝ። አገር ቤት ገባሁኝ ድኜ ተሽዬ ጤነኛ ሆኜ ይኸው እስከ ዛሬ ድረስ አለሁ። እንደዛ የሞትኩ ልጅ ማለት ነው። ምስኪኖች አበላሁኝ አረጄ፣ ግን አሁን ላይ ያው ጤነኛ ሆኛለሁ። እና ስጥ ይሰጣል። በቃ ለገንዘብ ቦታ የለኝም። ቦታ እኔ ስራ ስፈታ አልወድም፣ ግን ለገንዘብ አልስገበገብም። መበተን ነው ስራዬ። እሰጣለሁ። የለኝም ካለ ሰው እሰጣለሁ። ቸግረኝ ካለ እሰጣለሁ። ብዙ በብዙ ከማምናቸው ሰዎች ብዙ ብር ተከድቻለሁ። ግን በቃ ፈጣሪ ጤና ሰጥቶኛል፣ እተካዋለሁ ብዬ ነው ያመንኩት። ገባችሁ? ስለዚህ ይሄ ሁሉ ነገር የለፈለፍኩት በማን ምሳሌ ነው? በማማ ጨቤ ምሳሌ ነው። ለገንዘብ ብላችሁ ይሄን ያክል እናቶቻችሁ አታሳቁ ለማለት ፈልጌ ነው። አሁንም ስደት ላይ ያላችሁ ልጆች እናት አባቶቻችሁ አስደስቱ፣ ደስተኛ አድርጉ፣ ተመረቁ። የእናት አትርገሟችሁ። እናት ጡቷን ይዛ እህ ብላ ከረገመቻችሁ የምር በጣም መጥፎ ነው። መቼም በዚህ በህይወት ዘመናችሁ ስቃይ ነው በቃ የሚሆንባችሁ ማለት ነው። እና እኔ እናት ስትነካ አልወድም። ከሴት ልጅ ይልቅ ወንድ ልጅ ይረዳል ስለ እናት ስሜት፣ ስለ እናት ፍቅር። ሴት ልጅ አምጣ ወልዳ፣ ሴት ልጅ ልክ አምጣ ስትወልድ ነው የእናት ፍቅሩን የሚገባት ይባላል። እና ግን ሴት ልጅ በዚህ ሰዓት ጨካኝ ሆናለች። ለምን እንደሆነ ባይገባኝም ማለት ነው። እና ለእናቶቻችሁ ክብር ይኖራችሁ። የምር የቤተሰብ እናቶቻችሁ ውደዱ፣ አክብሩ፣ አስደስቷቸው። እነሱ አፋቸው ሞልተው አይናገሩም። የምር ብዙ ነገር ውስጣቸው ላይ የሚያስከፋቸው የሚቸግራቸው ነገር አለ፣ ግን አይናገሩም። እስኪ እማዬ ዛሬ ዱአ አድርግልኝ ብላችሁ በቃ ፋ አድርጓቸው። እስኪ አባዬ ዛሬ ዱአ አድርግልኝ ፋ አድርጓቸው። በነገራችን ላይ ለእናት ይዘመርላታል፣ ለአባት ግን አይዘመርለትም። ከእናት የበለጠም አባት አለ። እናት የሆነ አባት አለ። ሴት ልጅ እናት ስሜቷን ታወጣለች፣ ትተነፍሳለች። ወንድ ልጅ ግን አይተነፍስም። ስሜቱ በውስጡ አምቆ ስለ ልጁ በጣም ነው የሚጨነቀው። ስለ ልጁ ይሞታል። ስለ ልጁ በጣም ነው፣ እኔ እንጃ ብቻ የምር እናት የሆነም አባት አለ። ስለዚህ አባትም እናቶቻችሁን በህይወት እስካሉ ድረስ አስደስቷችሁ፣ ነገ ይቆጫችኋል። ገንዘብ ጠፊ ነው። ለገንዘብም መቁጠር ለስደትም ያበቋችሁ እናት አባቶቻችሁ ናቸው። እነሱ ባይፈጥሯችሁ ኖሮ ዛሬ ላይ እንደዚያ አትሆኑም ነበረ። ስለዚህ እነሱንም ምንም ቢያስከፏችሁ እነሱን አስደስቱ እላለሁ። ተመልካቾቼ ይሄ ነው ያለኝ አስተያየቴ። ከወደዳችሁት አስተያየቴ like አድርጉልኝ፣ subscribe አድርጉልኝ፣ share አድርጉልኝ። እወዳችኋለሁ። ባላችሁበት ሰላማችሁ ይብዛ። ክፏችሁ አልመኝም ቅመሞችዬ። እናንተ ብትሰድቡኝም ብትጠሉኝም እኔ ግን ከልብ እወዳችኋለሁ። ወዳችሁ አይደለም እኔን የምትቃወሙት፣ የውስጣችሁ ያላችሁ ስሜት ነው። ተንፍሱት፣ እንደፈለጋችሁ ዝርጥጥ አድርጉኝ። የምር ደስ ይበላችሁ። በቃ እናንተ ደስ ይበላችሁ። እኔ ግን አይከፋኝም። I am happy። የሰው ልጅ ስድብ እንቅፋት ቢሆን ኖሮ ዛሬ ላይ እግሬንም ሳይሆን ግንባሬ ድረስ ተልጦ ነበረ በየወደኩበት ቁጥር ማለት ነው። እና አይዟችሁ፣ አይክፋችሁ። እሺ ማሮች፣ እወዳችኋለሁ። ባላችሁበት ሰላማችሁ ይብዛ። Like ማድረጋችሁ አትርሱ። I miss you, bye።